የኬንያ አየር መንገድ ጉድ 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 ልንገራችሁ፣ ችግሩ ልንገራችሁ፣ ትልቁ ችግር ማለት ነው። በኬንያ አየር መንገድ ስትመጡ መንገዱ ረጅም ነው፣ ግን በቃ እዛ ውስጥ ያለው ነገር የሚያስጠላው ነገር እና ደስ የሚለው ነገር ልንገራችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? እኔ ያለው አልሐምዱሊላህ። ጠፍቼ ያለው ሀገር ገብቼ ምናምን ትላላችሁ። ልገባ ነው ሳይ ምናምን በቃ ሽል ብዬ ነው ሀገር የገባሁት። የመጣሁት በኬንያ አየር መንገድ ነበረ እና በኬንያ አየር መንገድ ያሉ ችግሮች እና በኬንያ አየር መንገድ መምጣት ደስ የሚለው ነገር ልንገራችሁ። ግን ብዙም ደስ የሚል ነገር የለም። ብትችሉ እቃ ብዙ ካልሆነባችሁ በኢትዮጵያ አየር መንገድ ብትመጡ በጣም ደስ ይላል። ግን በኬንያ አየር መንገድ ደግሞ ሆኖ እንደሚሰማውም አይደለም፣ ብዙ ነገር ይሰማል። እኔ ብዙ የተባልኩት ነገር እንደዛ አላገኘሁትም እና በእርግጥ እንደ አጋጣሚም ሊሆን ይችላል። ሁሉም ሰው እንደዛ ላይሆን ይችላል። እኔ ግን እኔ እንደዛ እኔን የገጠመኝ ልንገራችሁ። ከሁሉም ነገር የገረመኝ ነው ያናደደኝ ነገር ማለት ነው። ዱባይ ላይ ውሃ ገዛን ማለት ነው እና ውሃ ይዛችሁ መግባት አይቻልም ስለተባለ ኤርፖርት ላይ ረጅም ሰዓት ነበረን እረፍት ማለት ነው እና ከዛ ውሃ ገዛን። ውሃ ገዝተን ያችን ውሃ ደግሞ ኬንያ ላይ ብዙ ሰዓት ትቀመጣላችሁ ስለተባለ ውሃ ሳልጠጣ ውሃውን የ8 ሰዓት የ5 ሰዓት ጉዞ ተጉዤ ውሃውን ይዤው መጣሁ። እንደ ኬንያ ስደርስ ምን ቢሉ ጥሩ ነው፣ ውሃ ማለፍ አይችልም አላሉም እና አናዶኛል። ግን ሌላ ነገር አልወሰዱብኝም እና እሱም ብቻ ነው። ቢቻል ብዙ ሽቶ በእጃችሁ ባትይዙ ይመከራል። ግን ብዙም አይወስዱም እነሱም የማያሳልፉት ውሃ ብቻ ነው። ሌላ ነገር ያሳልፋሉ ማለት ነው። እና ብዙ ነገራቶች ሜካፕ ነገሮች ምናምን በእጃችሁ አትያዙ ይባላል። ግን ብዙ እኔ አሳልፌያለሁ። ስለ ሰው አላውቅም። እኔ በእርግጥ ብዙም ሽቶ አልያዝኩም ነበር በእጄ፣ በ10 ኪሎ ነበረው። ግን 10 ኪሎ ደግሞ በእጅ ማለፍ ይቻላል ምናምን የሚባል ነገር አለ። በእጃችሁ አይደለም 10 ኪሎ፣ 10 ኪሎ ሆኖ የጀርባ ሻንጣ ከሆነች በእጃችሁ ይዛችሁ መግባት ትችላላችሁ። ነገር ግን ይሄ ባለ 10 ኪሎ ሆኖ የሚጎተተው ሻንጣ ከሆነ የሆነ እዛ ቦታ ላይ በእንትኑ በሚዛኑ ቦታ ላይ ይዛችሁ ነው የምታልፉ። መጨረሻ ላይ አየሩ ላይ ልትገቡ ስትሉ ነው የሚቀበሏችሁ ማለት ነው። ለምን እንደሆነ ይሄ ነገር አይገባኝም። ስለዚህ ድንገት ሻንጣ ሊያድርም ስለሚችል እናንተ ደግሞ በእጃችሁ የሆነ የእጅ ሻንጣ ያዙ። በጀርባም ሻንጣ መያዝ ይቻላል። በነገራችን ላይ በጀርባችሁም ሻንጣ ይዛችሁ 10 ኪሎንም ይዛችሁ ማለፍ ትችላላችሁ። ምክንያቱም እኔ የጀርባ ሻንጣና የእጅ ሻንጣ አያልፍም ምናምን ስለተባልኩኝ የሆነ ብቻ ተለቅ ያለ ነገር እንደዚህ የእጅ ሻንጣ ነበር ያዝኩ። በዙም የተወሰነ ቅያሬ ልብስ ነበረ። እንደ አጋጣሚ ሆኖ ደግሞ እኔ እቃ ያልፎ ነበረ። እኔ በነገራችን በሰው ሻንጣ ነው የመጣሁት። ነገር ግን በአሁኑ ሰዓት ሁለት ሻንጣ ነው ብለዋል። እኔ እንጃ። እስቲ ትኬት ቆራጮችን ደግሞ ጠይቁ። ግን በራሳችሁ ትኬት ቆርጣችሁ የምትመጡ ሰዎች በኬንያ ብትመጡ ይመረጣል። ምክንያቱም ብርም ይቀንሳል። ግን በመዳሞቻችሁ ከሆነ በኢትዮጵያ አየር መንገድ 23 23 ኪሎ እና 8 ኪሎ በእጃችሁ ይዛችሁ በኢትዮጵያ አየር መንገድ ብትመጡ በቃ በሰላም ትደርሳላችሁ ማለት ነው። ፍተሻ የለው ምን የለው። በእርግጥ ኬንያ ላይ ብዙም መቆም አይጠበቅባችሁም፣ ብዙ አያስቆማችሁም። ብዙ እዛ መጠበቅ ምናምን የሚባለው ነገር የለም። ብዙ አትቀመጡም። ያገባን እንደገባን እንትናችን አሳየን አለን በቃ ወዲያው በሌላ አየር ተቀየርን ማለት ነው። እና እዛ ዱባይ ላይ ስንት ሰዓት ነው የተነሳው አየሩ? ዱባይ ላይ ብቻ 2 ሰዓት 1 ሰዓት የተባለ ነበረ። ያው በተባላችሁ ሰዓት እንደማትበሩ ነው የትም ሆነ 2 ሰዓት ነው አየሩ የተነሳ። 2 ሰዓት አየሩ ተነስቶ ግን ነግቶ ነው የደረስነው ኬንያ ማለት ነው። ኬንያ ልክ 12 ሰዓት ኬንያ ደረስን። 12 ሰዓት ኬንያ ደረስን። በቃ ምናምን እንደዚህም እንደዚህ እስከሚመለስ 1 ሰዓት ሆነ። ከዛ ኢትዮጵያ ደግሞ 2 ሰዓት 3 ሰዓት ኢትዮጵያ አየር መንገድ ገባን ማለት ነው። ያው ከኢትዮጵያ አየር መንገድ ምን ሻንጣም ትንሽ ቆየብን ምናምን ነገር ሻንጣ የዛኔ አሁን ብዙም ሰው እየመጣ አይደለም በኬንያ። በፊት ሶስት ሻንጣ እኔ ልመጣ ወር ሲቀረኝ ነው የቆረጥኩኝ ማለት ነው ትኬት። ስለዚህ በሶስት ሻንጣ ነው። ግን ከኔ ጋር የመጡ ልጆች አብዛኞቹ በኬንያ የሚሆን እንጂ በሁለት ሻንጣ ነው የመጡት። ምክንያቱም ኬንያ በሶስት ሻንጣ ከልክላለች ብለው ነበር። ግን አሁን ፈቅዳ ሊሆን ይችላል፣ እኔ እንጃ። ምክንያቱም ብዙ ገበያ ስለተቋረጠባት ልትፈቅድ ትችላለች። ግን እንደዚህ በጣም በምትፈቅድ ጊዜ ደግሞ ሁሉም ሰው በዛ ስለሚመጣ እንትን ልልባችሁ ስለሚችል፣ ሻንጣ ሊቆይባችሁ ስለሚችል በእጃችሁ ልብስ መያዝ እንዳትረሱ። የጀርባ ሻንጣ ያዙ። ይሄ ልክ እንደ ቦርሳ የሚያዛላ ልክ የትምህርት ቤት ቦርሳ እንደሚያዘው እንደዛ አይነት ሻንጣ ብትይዙ ችግር የለውም፣ ይዛሉ ብዙዎቹ ማለት ነው። እና እኔ እንደውም ልብስ ራሱ እዛ ከ23 ከ23 ከበዛ በዛ ያስቀንሷቸዋል ማለት ነው። ልብስ ወይ ፌስታል ነገር ያዙ፣ ጠንከር ያለ ፌስታል ነገር ምናምን። ቤት የመዘናችሁትና እዛ የመዘናችሁት እኩል አይሆንም። እኔ ቤት መዝኜው ወጥቼ እዛ ስደርስ ኪሎ ትርፍ መጥቶብኛል እና ፌስታልም ስላልያዝኩ ስለነበረ ብር ከፈልኩኝ። ብር ደግሞ በጣም ነው over ነው የሚያስከፍሏችሁ። ያ ከሚሆንባችሁ የሆነ ጠንካራ ፌስታል አለ፣ መቼም አረብ ቤት ጠንካራ ፌስታል አይጠፋም እና እሷን ጠንካራ ፌስታል ይዛችሁ ብትወጡ መልካም ነው ማለት ነው። ሌላው ደግሞ በዛ ትቀንሳላችሁ፣ ቀንሱ ይሏችኋል። በሱ ትቀንሳላችሁ ማለት ነው። ቀንሱ ስትባሉ በሱ ብትቀንሱ በቃ አሪፍ ነው ማለት ነው። በእጃችሁ ይዛችሁ ታልፋላችሁ። ደግሞ እዛ ባዶ እጅ የሆነ ሰው ምናምን ይዝላችኋል ማለት ሰው አታጡም። በእውነት ብዙ ነጋዴዎች ላፕቶፕ ራሱ ምናምን በሰው ያሳልፋሉና ከተባበሩ ማለት ነው። እና ሌላው ደግሞ በቃ ያለው ችግር እንትን የኬንያ አየር መንገድ ይሄ ነው። ትንሽ ምግቡ አይመችም፣ ግን ምግብ በደንብ ከቤታችሁ በልታችሁ ካልወጣችሁ እዛ ውስጥ ምግብ የሚቀመስ የለም። የሙዝ ገንፎ መሰለኝ የሚያቀርቡላችሁ ብቻ ነው ያላየሁትም። ምግቡን ራሱ እንደዚህ አልቀመስኩትም። የጠጣሁት ነገር እዛ ውስጥ ውሃ ጠጥቻለሁ። ወደዚህ ስንመጣ ደግሞ ቁርስ ስለነበረ፣ ያው ጠዋት የቁርስ ስለነበረ የሆነች ኬክ ነገር ነበረች። እሷን ኬክ እና ሻይ ጠጥቻለሁ። በተረፈ ከዱባይ ወደ ኬንያ ስንመጣ እኔ ምግብ አልበላሁም። ደግሞ የዛን ቀን ደግሞ የሚያናድደው ምሳ አልበላሁም ነበር። በቃ የሆነ መንገድ ስታስቡ የሚተናነቃችሁ ነገር አለ። በቃ ምሳ አስጠላኝ። በቃ ለምን እንደሆነ አላውቅም። ምሳ ሳልበላ ነበር ወደዚህ የመጣሁት ነው። ግን በቃ ምሳ ሳልበላ እራትም ሳልበላ ቁርስ በላሁኝ። ከዛ ቤት መጥቼ ምሳ በላሁ ማለት ነው ቤቴ ገብቼ። እና ያው አስቡበት ማለት ፈልጌ ነው። ብስኩት ምናምን ያዙ በቃላ በኬንያ አየር መንገድ የምትመጡ ማለት ነው። ይሄን እኔ ስለ ኢትዮጵያ አየር መንገድ አይደለም እያወራሁ ያለሁት፣ ስለ ኬንያ አየር መንገድ ነው። እና ምግባቸው አይመችም፣ በጭራሽ አይመችም። ግን መስተንግዷቸው ጥሩም ቢሆን ሰዎቹ ያላቸው አቀባበል ለሰዎች ደስ ቢልም ምግባቸው በቃ የሆነ ሩዙ ራሱ የሆነ ሩዝም ያቀርባሉ። ብቻ ምንም የሚመች ምግብ የለውም። እኔ እንጃ የዛን ቀን እኛን እንደ አጋጣሚ ሊሆን ይችላል፣ ግን ምግባቸው አይመችም። So በኬንያ አየር መንገድ ስትመጡ ግን እኔ በትንሽ ብር ነው የመጣሁት። በነገራችን ላይ ትኬት ቅናሽ ደግሞ የምትፈልጉ እኔ አገናኛችኋለሁ። እኔ እንትን አይደለሁም ግን አገናኝ ምናምን ነው ሳይሆን በቃ የምትፈልገው አገናኛችኋለሁ በምርጥ በራሳችሁ የምትቆርጡ ማለት ነው። በትንሽ ብር ማለት ነው። ከፈለጋችሁም እኮ በመዳሞቻችሁ ብር ቆርጣችሁ ብር ማትረፍ የምትፈልጉ ይቻላል። ግን እንደዛ አላረኩም። በነገራችን ላይ ዋናው ነው የነገርኳት እና እኔ በትንሽ ብር ነው እንዳጋጣሚ ሆኖ የቆረጥኩኝ ማለት ነው። በዱባይ 650 ብር ነው እንደዚህ ነገር በቃ እንደዛ ነው ማለት ነው። እና በጣም በትንሽ ብር ግን እንደ ጊዜው ይቀያየራል። ያው የትኬት እንትን ቢበዛ ቢበዛ ከ700 ብር አይበልጥም ማለት ነው። እና ግን በእንትን በብዙ ብር ከመሄድ በኢትዮጵያ አየር መንገድ በዚህ በእንትን መሄድ ቀላል ነው ብዬ ነው የማስበው እንደኔ ማለት ነው። በተለይ በራሳችሁ የምትቆርጡ ሰዎች በመዳምም ሆኖ እኮ እናንተ 200 ብር 300 ብር ለራሳችሁ ካተረፋችሁ ራሳችሁ እኔ ትኬት ማቀው ሰው አለ እንደዚህ እንደዚህ ብላችሁ እንትን ማለት ትችላላችሁ ማለት ነው። እኔ እንደው የምታውቀው ውስጥ አናግራችሁ የምትመጡ ሰዎች እኔ ትኬት የሚቆርጥን ሰው አገናኛችኋለሁ ማለት ነው፣ በቅናሽ ብር ማለት ነው። እና ስለዚህ so እንደዛ ታደርጋላችሁ። በእንደዛ ሁኔታ መምጣት ትችላላችሁ። በኢትዮጵያ በኬንያ አየር መንገድ እንደዚህ ብዙ ሰዓት መቀመጥ አለ። ትራንዚት ምናምን ምናምን ከአየር ወደ አየር ነው። ምንም እንትን የሚል ነገር የለም። በእርግጥ ትወርዳላችሁ፣ መውረድ ግን ውሃ አትያዙ። እኔ ያቺ የውሃዋ ነገር ግን እስከ ዛሬ እያናደደችኝ ለምንድነው ታውቃላችሁ? ውሃ ጠምቶኝ ነበር መንገድ ላይ ግን አልጠጣትም። ምክንያቱም እዛ ትራንዚት ብዙ ሰዓት ስለመቀመጥ እዛ ደግሞ የበለጠ ሊጠማኝ ይችላል። አሁን ልታገስ ብዬ ይዣት መጥቼ እዛ የጣልኳት ነገር የውሃዋ ነገር ግን በቃ እስከ ዛሬ ድረስ በቃ በኬንያ አየር መንገድ ቅር ያለኝ ነገር ቢሆን ውሃዬ ውሃዬ ምን አስባችሁ ነው ውሃዬን የወሰዳችሁብኝ? ነፍሳችሁ አይማርም። እኔ እኮ ማለት ነው በውድ ብር ነው የገዛኋት። በዛ ላይ ኤርፖርት ገብተን ነው የገዛናት እና በውድ ብር ነው ያችን 10 ድርሃም ነበር የገዛናት። ሰው ለምን ለምን ትላላችሁ? በቃ እንደዚህ ታካብዱ ማለት ነው። እና ለማንኛውም እንደዚህ ነበር። በሰላም ገብቻለሁ። በቃ ለመምጣት ያሰባችሁ በሰላም ነው፣ በቀላሉ መምጣት ትችላላችሁ ማለት ነው።